የተፈጠሩበትን ዓላማ ማወቅና መረዳት ህይወትን ያቀላል። በዛሬው ቪዲዮአችን እንዴት የተፈጠርንበትን ዓላማ እናውቃለን፣ purpose ኣችንን እናውቃለን የሚለውን በስፋት እንመለከታለን። የተፈጠርንበትን ዓላማ ወይም purpose ኣችንን ለማወቅ የሚረዱ አምስት መሰረታዊ ጽንሰ ሀሳቦችንም የምናይ ይሆናል። አብራችሁን ቆዩ። ምስጋናው አስራት ነኝ። አምስት ጽንሰ ሀሳቦች፣ የተፈጠርንበትን ዓላማ ለማወቅ የሚረዱ ጽንሰ ሀሳቦችን በዛሬው ቪዲዮአችን እንመለከታለን። የመጀመሪያው ስናደርገው ወይም ደግሞ ስንተገብረው ጉልበት የሚሰጠንን ነገር ለይተን ማወቅ ነው። ይህ ማለት ምን ማለት ነው? አንድን ነገር ስሰራው ወይም ሳከናውነው ደስታ ከጉልበት ጋር የሚሰጠኝ ነገር ምንድን ነው? ለዛ ነገር ተነሳሽ የሚያደርገኝ ነገር፣ motivate የሚያደርገኝ ነገር ምንድን ነው? ያን ነገር እንዳደርገው የሚለውን ነገር በማስታወሻ ወረቀትም ሊሆን ይችላል፣ እንዲሁም ደብተር ላይ በመጻፍ ጉልበት የሚሰጠንን ነገር እንደ አንድ element መውሰድ እንችላለን ማለት ነው። በሁለተኛ ደረጃ ላይ የሚሆነው ጠንካራ ጎንና ልዩ ችሎታን ማወቅ ነው። ጠንካራ ጎኔ ምንድን ነው? ልዩ ችሎታዬ ምንድን ነው? What is my talent እንዲሁም ደግሞ strength ኤ ምን ላይ ነው የሚለውን ነገር ለይተን ማወቅ ይጠበቅብናል ማለት ነው። ያኛውን ለይተን ካወቅን በኋላ ቅድም መጀመሪያ ላይ ከጠቀስነው ጉልበት ከሚሰጠን ነገር ጋር አዛምደን ቅድም የጠቀስነው አለ፣ አሁን የጠቀስነው አለ፣ ከቅድሙና ካሁኑ አንድ ሀሳብ መውሰድ ማለት ነው። በሶስተኛ ደረጃ ላይ በዚች ምድር ላይ ስኖር ምን አይነት ተጽዕኖ አሳድሬ ማለፍ እፈልጋለሁ የሚለውን ነገር ደግሞ ማንሰላሰል። ምን አይነት ተጽዕኖ አሳድሬ ማለፍ እፈልጋለሁ በዚች ምድር ላይ ስኖር የሚለውን ካሰላሰልን በኋላ ሶስቱን ነገሮች ለይተን ካወቅን ምንድነው አራተኛ የሚሆነው? ውስጣችን የሚለንን ማዳመጥ፣ ውስጣችን የሚለንን መስማት ይጠበቅብናል ማለት ነው። So ስንት ነገር አየን? አራት ነገሮች አየን። ከአምስቱ አራቱን አይተናል። የመጀመሪያው ጉልበት የሚሰጠን ወይም ደግሞ ሳደርገው የሚያስደስተኝ ምንድን ነው የሚለውን ማወቅ። ሁለተኛው የሚሆነው ደግሞ ምንድን ነው? ልዩ ችሎታዬ ምንድን ነው፣ ጠንካራ ጎኔ ምንድን ነው የሚለውን ማወቅ። በሶስተኛ ደረጃ ላይ ደግሞ በዚች ምድር ላይ ስኖር ተጽዕኖ አሳድሬ መሄድ የምፈልገው ነገር ምንድን ነው? ማንኛውም ሰው መጥቼ መመለስ ወይም ደግሞ መሞት ነው የምፈልገው የሚለውን ነገር መለየት፣ ስሜ በምን እንዲነሳ እፈልጋለሁ የሚለውን ነገር ለይቶ በማወቅ ከአራቱን ሶስቱን ካወቅን በኋላ ውስጤ የሚለኝስ ምንድን ነው፣ ያን ነገር ባደርገው ምን ያህል መንገድ እጓዛለሁ የሚለውን ለይተን ማወቅ ይጠበቅብናል። እንደዚህ ካደረግን በኋላ አምስተኛ የሚሆነው ውስጣችንን ያዳመጥን፣ ከላይ የዘረዘርናቸውን ነገር ለይተን አወቅን። ስለዚህ ከፈጣሪያችን ከአምላካችን ጋር በምናምነው ሃይማኖት ሂደን መነጋገር ይጠበቅብናል። ምክንያቱም የሰው ልጅ ከመንፈስ ነውና፣ ከስጋም ከመንፈስም ስለሆነ በየትኛውም ሃይማኖት ተቋም ላይ ሄዶ ጸሎት በማድረግ ከአምላኩ ጋር በመነጋገር ይሄኛውን የተሰጠውን ወይም ደግሞ የመጣበትን ዓላማ ለማወቅ የሚረዳውን አምስተኛውን ነገር ካላደረገ ግን ከንቱ ነው የሚሆነው። So አምስቱን መሰረታዊ የሆኑ ነገሮች በማድረግ የተፈጠርንበትን ዓላማ በማወቅ የጣፈጠ ህይወት መኖር እንችላለን ማለት ነው። ስለዚህ በዛሬው ቪዲዮአችን purpose እንዴት ይገኛል፣ purpose ን ለማግኘት የሚረዱን አምስት ነጥቦችን አብረን አይተናል። እስካሁን አብሬያችሁ የቆየሁት ምስጋናው አስራት ነበርኩኝ። ዩቲዩብ ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉት። Subscribe በመሆን የዩቲዩብ ቻናሌ ቤተሰብ ይሁኑ። ብዙ personal development ላይ እናወራለን። ሰላም።